أحزان قلبي لا تزول حتى أبشر بالقبول.
ትዕግስትና አመስጋኝነትን አይተናል አይደል? ዛሬ ደግሞ ኢንሻአላህ አተወኩል ዐለላህ፣ በአላህ ስብሓነሁ ወተዓላ መመካትና መሐበት አላህ ዐዘ ወጀል ሁለቱን እናያለን ኢንሻአላህ። በኪታቡ መሰረት በጀመርነው መሰረት ነው የምንሄደው ኢንሻአላህ። ተወኩል ማለት በአላህ ስብሓነሁ ወተዓላ መመካት ማለት ምን ማለት ነው? هو صدق اعتماد القلب على الله عز وجل في استجلاب المصالح ودفع المضار في أمور الدنيا والآخرة። በዱንያም ይሁን በአኼራ ጉዳይ የምንፈልገውን መልካም ነገር ማግኘት የምንችለው ከማንወደው ነገር ወይም ከማንፈልገውና ከጎጂ ነገር መራቅ የምንችለው በአላህ ብቻ ነው ብለን በልባችን ኢዕቲማድ ማድረግ፣ መመርኮዝ ማለት ነው። ልባችን እርግጠኛ ሆኖ የሚመረኮዝበት አላህ ብቻ ሲሆን ተወኩል እንለዋለን። ግልጽ ነው አለ። የሚጠቅመኝም ጉዳትንም የሚያነሳልኝም አላህ ብቻ ነው ብሎ ልብ ሙሉ ለሙሉ እርግጠኛ ሲሆን ማለት ነው። አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ምን ይለናል? ወመን የተቂ ላሃ የጅዐል ለሁ መኽረጃ ወየርዙቅሁ ሚን ሐይቱ ላ የሕተሲብ ወመን የተወከል ዐላ ላሂ ፈሁወ ሐስቡህ። አላህን የፈራ ሰው መውጫን ከችግር ማምለጫን አላህ ያደርግለታል፣ አላህ ይፈጥርለታል። ያላሰበው የሆነን ሲሳይ አላህ ስብሓነሁ ወተዓላ ይሰጠዋል። ወየርዙቅ ምን ሐይቱ ላ የሕተሲብ ማለት እሱ የሚለፋበት የሆነ መንገድ አለ፣ ግን አላህ ባልጠበቀው መንገድ ባላሰበው መንገድ ሪዝቁን ይከፍትለታል። ምን ከሆነ? አላህን የሚፈራ ከሆነ። ወመን የተወከል ዐላ ላሂ፣ በአላህ የሚመካ ሰው ደግሞ እርሱ አላህ በቂው ነው ይላል አላህ ስብሓነሁ ወተዓላ። ሌላ አያስፈልገውም። አላህ ስብሓነሁ ወተዓላን የያዘ ሰው ሁሉን ይዟል። አላህ ያመለጠው ወይም አላህን ያልያዘ ሰው ደግሞ ምንም ነገር አልያዘም። ዓለምን ቢይዝ፣ ምድር ላይ ያለን ነገር በሙሉ በእጁ ቢያደርግ። ለዚህ ነው በአተር ምን ተገኝቷል? يا ابن آدم اطلبني تجدني፣ አንተ የአደም ልጅ ሆይ ፈልገኝ ታገኘኛለህ ይላል አላህ ስብሓነሁ ወተዓላ። من وجدني وجد كل شيء፣ እኔን ያገኘ ሁሉን ነገር አገኘ። ومن فقدني፣ እኔን ያጣ فقد كل شيء፣ ሁሉን ነገር አጣ ይላል አላህ ስብሓነሁ ወተዓላ። በአተር ይህ ተገኝቷል። በዱንያም ሆነ በአኼራ መሳሊሓችን የሚጠቅመንን ነገር በሙሉ የሚሰበስቡ ሁለት ነገሮች በዚህ ቁርአን አያ ተጠቅሰዋል። ተቅዋና ተወኩል። ወመን የተቂላህ የጅዐል ለሁ መኽረጃ፣ ከችግሩ መውጫ አላህ ያደርግለታል። ወየርዝቅሁ ሚን ሐይቱ ላ የሕተሲብ፣ መልካም ነገርን አላህ ይሰጠዋል። ወመን የተወከል ዐላ ላሂ ፈሁወ ሐስቡህ፣ ሐስቡና ላሁ ወኒዕመል ወኪል። ምንኛ መመካት አማረ፣ ምንኛ ያምር፣ አላህ በቂያችን ነው። ይህችን ቃል ይላሉ ነቢዩላህ ኢብራሂም ዓለይሂ ሰላም ሳት ላይ የተጣሉ ተናግረዋታል። ጅብሪል ዓለይሂ ሰላም መጣና ያ ኢብራሂም ምን ላድርስልህ ለአላህ አላቸው። አየር ላይ እኮ ነው ያሉት፣ ወደ ሳት እየተወረወሩ ነው። ምን አሉ እሳቸው? ምን ታደርስልኛለህ? እሱ ያቅ የለም ወይ እኔ ያለሁበትን ሁኔታ አሉ። ምኑን እልክሃለሁ ወደ እሱ አሉት። ያለሁበትን ሓል የሚያቅ ጌታ ነው አላህ ስብሓነሁ ወተዓላ። ሐስቢ አላሁ ወኒዕመል ወኪል አሉ። ቃለሃ ኢብራሂሙ ሒነ ኡልቅየ ፊ ናር አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ኢብራሂም ዓለይሂ ሰላም እሳት ላይ በሚጣልበት ጊዜ ብሎታል። ግን አላህ ነፃ ወጣቸው ከዛ መከራ። ነቢዩላህ ኢብራሂም ምን ይላሉ? በዱንያ ላይ እንደዛች እሳት ላይ የወደቅኩባት ቦታ ያክል ተስማሚ ቦታ ኖሬ አላቅም ይላሉ። ሱብሓነላህ። يا نار كوني بردا وسلاما على إبراهيم ተባለቻ።
የምትስማሚ ቀዝቀዝ ያልሽ ሰላማዊ ሁኚ ተባለች። إذا أراد شيئا أن يقول له كن فيكون። የሚሳነው ጌታ የለም። የሚሳነው ጌታ አይደለም አላህ ስብሓነሁ ወተዓላ። እንደ ሰው ነው ሀሳብ የምናበዛው፣ እንደ ሰው ነው calculation ውስጥ የምንገባው። አላህ ግን ከፈለገ አንድን ነገር ሁን ይለዋል፣ ይሆናል። ምንም ከልካይ የለው። ዑመር ብን ኸጣብ ረዲየላሁ ዐንሁ ባስተላለፉልን ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ፊማ ረዋሁ ትርሚዚ ምን ይላሉ? ለው አነኩም ኩንቱም ተወከሉነ ዐለላህ ሐቀ ተወኩሊሂ ለረዘቀኩም ከማ تርዘቁ ጠይሩ ተግዱ ኺማሰን ወተሩሑ ቢጣና ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። እናንተ እኮ በአላህ ላይ የእውነት የሆነን መመካት የምትመኩ ቢሆን ኖሮ ወፍን ሲሳዩን እንደሚሞላላት እንደሚረዝቃት እናንተንም ሲሳያችሁን ይሰጣችሁ ነበር። ወፍ ባዶ ሆዷን አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ባዶ ሆዷን ማልዳ ከጧት ትወጣለች፣ ከጎጆዋ ትወጣለች። ተግዱ ኺማሰን ርቧት ባዶ ሆዷን ትወጣለች። ወተሩሑ ቢጣና ማታ ስትመለስ ሆዷን ሞልታ ትመለሳለች አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሐቀ ተወኩል እውነተኛ የሆነ መመካት ማለት ይሄ ነው። እቺ ወፍ ከጎጆዋ ስትበር እዚህ ቦታ ሄጄ አገኛለሁ አትልም። ሰበቧን ልታደርስ ብቻ ትበራለች። ሳዕይ አለ ማለት ነው። ልፋት ጥረት አለ ማለት ነው በሷ ውስጥ። ዝም ብላ ጎጆዋ ውስጥ ተወኩል አድርጋ አልተቀመጠችም። በል ካነ ሁናከ ሳዕያን እንቅስቃሴ ነበር፣ ልፋት ድካም ነበር፣ መብረር ነበረባት። ስትበር ግን ተስፋ አድርጋ የምትወጣው አላህን ብቻ ነው። ግልጽ ነው። አላህ ስብሓነሁ ወተዓላ ደግሞ ሁለቱም ሸርጦች ስለተሟሉ ይረዝቃታል። ሰዕይ አለ፣ ለፍታለች፣ ጥራለች፣ በአላህ መመካት አለ። ሁለቱ ተገኝቷል። ወተሩሑ ቢጣና ሆዷን ሞልታ ትመለሳለች። አንድ ሰው ይባላል ለንግድ ለመውጣት አንድ ትልቅ ሼኽ ጋር ይሄድና እንደው ዱዓ አድርጉልኝ ለንግድ ልንቀሳቀስ ነው ይላቸዋል። መርሐባ አላህ የተሳካ ያድርግልህ ብለው ዱዓ አድርገው ይሸኙታል። ትንሽ ቆይቶ እንግዲህ የድሮ ንግድ ምንድን ነው? አንድ ወር ሁለት ወር ይወስዳል አለ። በትንሽ ቀናት ውስጥ ተመለሰ። ተመለሰና ምን ነው አልሄድክም እንዴ አሉት። አይ እኔማ አንድ የሚገርም ነገር አየሁ አላቸው። እና ሀሳቤን ቀየርኩ አለ። በቃ መጣሁ ትቼው። ምን አየህ አሉት። አይኑ የጠፋ ክንፉ የረገፈ ያረጀ አሞራ ሌላ አሞራ መጥቶ ሲያበላው አየሁ አለ። ቁጭ ብሎ እሱ ሌላ አሞራ መጥቶ በማንቁርቱ ምግብ ጥሬ ሲያበላው ተመለከትኩ። ታዲያ አላህ እኮ ይህንን እንኳ በእንዲህ አይነት ሓል የሚረዝቅ በዚህ አይነት ሁኔታ ሲሳዩን ያለበት ቦታ ድረስ የሚያመጣ ጌታ እኔ ምን አለፋኝ ብዬ አለ ትቼው ተመለስኩ አላቸው። ምን አሉት ሸኽየው? ምነው አንተ አይኑ የጠፋው ክንፉ የረገፈው እንዲህ አይነት በሽተኛና ያረጀውን አሞራ ለመሆን ተመኘ፣ ያ የሚቀልበውን ለምን አልሆንክም አሉት። ገብታችኋል አይደል? የትኛው ነው የተሻለው? ያ ለፍቶ ጥሮ ይህኛውን የሚመግበው አይሻልህም ወይ? ለምን ይህኛውን ለመሆን አሰብክ አሉት። ጠይብ፣ ስለ ሪዝቅ ስናወራ፣ ስለ ተወኩል ስናወራ ሁሌም መቼም በእኛ በሙስሊሞች ህይወት ውስጥ በጣም እየተቸገር ነው ያለ ጫፍ የረገጡ አስተሳሰቦች ናቸው። ጽንፍን ይዛለን። ስለ ተወኩል ስናወራ መንቀሳቀስ መልፋት ምን ያስፈልጋል፣ በአላህ ከተመካን ሁሉ ነገር ይሆናል ብለን እናስባለን። ስለ መስራት ስናወራ በስራችን ብቻ እንመካለን፣ በልፋታችን ብቻ እንመካለን፣ አላህን እንረሳለን። እስልምና የሚያስተምረን ግን እንድንለፋ፣ ስንለፋ በልፋታችን ላይ ላንመካ፣ በአላህ ላይ እንመካ። ስንመካ ሱና የሆነውን መልፋት የሚባለውን ነገር ሳንስት መሆን እንዳለበት ያስተምረናል። ተግባብተናል አይደል? ምንጊዜም ኢስላም ሚዛናዊ የሆነ እይታ ነው ያለው። በሁሉም ነገር ሚዛናዊ ነው። የሰው ልጅ ደግሞ ሚዛኑን ሲስት ነው ዱንያውም ዲኑም የሚበላሸው። ሚዛን ከተሳተ፣ ሚዛናዊነትን ከለቀቅን ብዙ ነገር ይበላሽብናል። ኢስላም ጀግንነትን ሲያበረታታ ዝም ብሎ ደግሞ ተሀውር የሚባል አለ። ሄዶ ዝም ብሎ አደጋ ላይ መውደቅን ይከለክላል። Calculate ማድረግ፣ ማሰብ፣ ማስላት እንዳለብን ይነግረናል። ሐያእን፣ ትህትናን፣ ትሁትነትን ሲያበረታታ ጭምትነትን ደግሞ አይፈልግም። ሐሳብን መግለጽ አለመቻል ድረስ ራስን በጣም መቅበርን አይፈልግም። ግልጽ ነው አይደለም? እንዲህ አይነት ሚዛናዊ የሆነ ዲን ነው በሁሉም ሐያታችን ማለት ነው። ተወኩልንም ስናይ ሳዕይ ያስፈልገናል፣ መልፋት መጣር ያስፈልገናል። ወፏ እንደበረረችው መብረር ይጠበቅብናል። በዛው ልክ ደግሞ በአላህ ስብሓነሁ ወተዓላ መመካት ይኖርብናል። ምክንያቱም የእኛ ልፋት፣ የእኛ ጥንካሬ፣ የእኛ እውቀት አይደለም ውጤት የሚያመጣው። ውጤት ከማን ነው? ከአላህ ስብሓነሁ ወተዓላ። ነቢዩ ዓለይሂ ሰላቱ ወሰላም ያን ሁሉ ለፉና ጥረው ግረው መካ ሲገቡ፣ ፈትሕ ሲደረግ፣ መካ ሲከፈት አላህ ምን አላቸው? ኢዛ ጃአ ነስሩላሂ ወልፈትሕ፣ የአላህ ድል በመጣ ጊዜ አላቸው። ዑለማዎቹ ምን ይላሉ? አነስሩ ነስሪ እያላቸው ነው አላህ። ያንተ እንዳይመስልህ አንተ ሙሐመድ፣ ይህ ነስር የኔ ነስር ነው አለ አላህ ስብሓነሁ ወተዓላ። እኔማ አንተን የነስሩ ማረጋገጫ መንገድ አድርጌን የተጠቀምኩ እንጂ ነስሩ የኔ ነው እያላቸው ነው አሉ። ግልጽ ነው አለ። ልፋት አለ፣ ሰዕይ አለ፣ ግን መጨረሻ ውጤት የማን ነው? የአላህ ስብሓነሁ ወተዓላ ነው። እነዚህም በደንብ መለየት ያስፈልጋል ማለት ነው። አቡ ሓቲም አራዚ ምን ይላሉ? ይህንን ሐዲስ አስመልክተው هذا الحديث أصل في التوكل አሉ። ተወኩልን በሚመለከት መሰረታዊ ጉዳይ ነው አሉ። ይህ ሐዲስ የተወኩልን አስተሳሰብ ሚዛናዊ በሆነ መንገድ ሙሉ አድርጎ ያስቀመጠ ነው። وإنه من أعظم الأسباب التي يستجلب بها الرزق፣ ሪዝቅ ከሚገኝባቸው መንገዶች ትልቁ መንገድ ነው ተወኩል على الله عز وجل። እኛ ይመስለናል ብዙ ጊዜ እንደው በለፋ ነው በጣር ነው ብቻ የምናገኝ ይመስለናል። ወላሂ በጣር ነውና በለፋ ነው ብቻ ብናስበው 9 ልጅ አያሳድግም አንድ ሰው በእኛ ልፋት አሳድገን ድረን ኩለን አይደል እንዴ? አላህ ይወፍቀን። ብዙ አባቶች አላችሁ ብዬ አይደል? እንደዛ በእኛ ልፋት ነው እንዲያ ነገር የሆነው። እነዚህም ሁሉ ልጆች ማሳደግ ይቻላል በእኛ ጥረት በእኛ ልፋት። አላህ ዐዘ ወጀል ግን የሚከፍትልን ብዙ በር አለ ማለት ነው። ሰዒድ ብኑ ጁበይር ምን ይላሉ? ተወኩል የኢማን ሁሉ ሰብሳቢ ነው አሉ። እውነተኛ ተወኩል ያለው ሰው እውነተኛ ኢማን አለው አሉ። ተወኩልን ተሕቂቅ ማድረግ ማረጋገጥ ሰበብ ከማድረስ ጋር ግን የሚጋጭ አይደለም ይላል። ሰበብ ማድረስ ከተወኩል ጋር አይጋጭም። አላህ ስብሓነሁ ወተዓላ ያዘዘው ጉዳይ ስለሆነ ማለት ነው። ከስብ ማድረግ፣ መስራት፣ መጣር ወላ ተንሰ ነሲበከ ሚነ ዱንያ፣ ከዱንያ ያንተ የሆነን እጣ እንዳትረሳ እንዳትዘነጋ ይላል አላህ ስብሓነሁ ወተዓላ። ሰበብ ማድረስ የግድ ያስፈልጋል። አንድ ሰው የነበረውን ክርክር ካሁን በፊት አጫዎቻችሁን አላቅም። ወጣቶች ተሰብስበው ጓደኞች ይከራከራሉ። ተወኩል ካለ አላህ ሁሉን ነገር ይሰጣል ይላሉ። አይ ለተወኩልማ መልፋት መጣር ያስፈልጋል ብሎ ደግሞ ሌላኛው ይሞግታል።
አይ ምንም አያስፈልግም ብለው ሞገቱት። መጨረሻ ላይ እስኪ እነሱ ያሉትን test ላድርገዋለ፣ ልሞክርና እውነት ከሆነ እስኪ check አደርጋለሁ ብሎ አንዲት የመስጂድ corner ላይ ልክ እንደዚች ውስጥ ገብቶ ቁጭ አላሉ። ሪዝቄን አላህ ያመጣዋል ብሎ። አንድ ቀን አለፈው፣ ራበው ራበው በጣም። ከዛ አንድ ሀብታም ሰደቃ ሊያበላ መስጂድ ምግብ ይዞ ይመጣል። እዛ መስጂድ ያሉ መሳኪኖችን አበላ። አበላና የተረፈውን ጠቅልሎ ለእነርሱም አከፋፍሎ እቃውን አነሳስቶ ሄደ። ያ ሰውዬ ምግቡንም ያሸታል፣ ድምፃቸውንም ይሰማል። ዝም አለ፣ አልተናገርም። ምክንያቱም አላህ ያመጣዋላ። ሁለተኛ ቀን፣ አሁንም በሚቀጥለው ቀን በጣም ረሃቡ ጨመረ። ሰውየው መጣ፣ አከፋፈለ። አሁንም ይህ ሰውዬ አሁንም ጸጥ ብሏል። በሶስተኛው ቀን፣ 3 ቀን ሆኖታል፣ በጣም እርቦታል ሰውየው። በሶስተኛው ቀን ሰውየው ሲመጣ ሚስኪኖች በሙሉ የሉም። የት ሄደው ነው ሲል ሌላ መስጂድ ላይ ሰደቃ አለና ወደዛ ሄደው ነው ይባላል። አሃ፣ ወደዛ ከሄዱማ እንግዳው ጠቅልለን ምግቡን እዛው ይዘን እንሂድና እዛው እናብላቸው ብሎ ልክ ማንሳት ሲጀምር አለ። ሰውየው ከውስጡ ነው። እንዴ ሰው አለ እንዴ ተባለና ሄደው check ሲያደርጉ ሰው ተቀምጧል። ምግብ ትፈልጋለህ? አዎ እፈልጋለሁ። አመጡለትና በቃ ከላይ ከላይ መብላት ጀመረ። 3 ቀን እርቦታላ። ልክ የተወሰነ በልቶ እንደጨረሰ قلت لهم ብያቸዋለሁ እኮ አለ። ምንድን ነው ብያቸው? እኔ ነግሬያቸዋለሁ ይላል። ምን ብለህ ምንድን ነው ለማን ነው ይህንን ያልከው ይሉታል። እኔ ጓደኞቼን እኮ ነግሬያቸዋለሁ፣ ቢያንስ ቢያንስ ሰበብ ለማድረስ ማለት እንኳ ያስፈልጋል። Minimum አንድ ሰው ቢያንስ ሊል ይገባላል። ያችን ባልል ኖሮ ይችን ምግብ አላገኛትም፣ በረሃብ ሞት ነበር ማለት ነው። طيب፣ ሳዕይ ያስፈልጋል፣ ሰበብ ማድረስ ያስፈልጋል። ሁሉን ነገር ትቶ ሰበብ ሳይደረስ አይሆንም። ነቢዩ صلى الله عليه وسلم أشرف الخلق عليه أفضل الصلاة وأزكى التسليم፣ ከፍጥረታት ሁሉ የላቁ የነቢያት ቁንጮ የሆኑት ነቢዩ صلى الله عليه وسلم ሂጅራ ያደረጉበትን መንገድ እስኪያስቡት ወንድሞች፣ ተወኩል አድርገዋል በአላህ ላይ። ግን ደግሞ የሰው ልጅ ሊያስብ የሚችለውን የመጨረሻ ፕላን ግን አድርገዋል፣ እቅድ አውጥተዋል። ምንድን ነው ያደረጉት? ወደ መዲና መሄዳቸውን ትተው ወደ የመን አቅጣጫ ነው የሄዱት። መጀመሪያ ወደ የመን አቅጣጫ ሄደው ዋሻ ውስጥ ገቡ። ዋሻ ውስጥ ገቡ። ተከታትለዋቸው እንዳይመጡ ኮቴያቸውን ፍየልና በግ እየነዳ የሚያጠፋ ሰው አዘጋጅተዋል። የፍየልና የበግ መንጋው ሲሄድበት የእሳቸውና የአቡበክር ስዲቅ ረዲየላሁ ዐንሁ ኮቴ እንዲጠፋ ማለት ነው። አያችሁ፣ planning ኣቸው እቅድ እኮ ነው። በቃ ስትራቴጂያቸው ነው። አቅጣጫ አስቀይረዋል። አሻራቸውን አጥፍተዋል። ይህ ሁሉ ከሆነ በኋላ ያላቸውን እንደ ሰው ማድረግ ያለባቸውን ጥንቃቄ ጥረት ካደረጉ በኋላ ደረሱባቸው አልደረሱባቸውም? ደረሱባቸው እኮ። ለው ነዘረ አሐዱና ኢላ ኒዓሊህ ብለዋል አቡበክር ስዲቅ ረዲየላሁ ዐንሁ። ከነዚህ ሰዎች ውስጥ አንዱ ወደ ታች ወደ ጫማው ቢመለከት እኮ ያየናል አሉ። ከስራቸው እኮ ነው ያሉት። አቡበክር ሲዲቅና ረሱል ሰለላሁ ዐለይሂ ወሰለም ከስር አሉ። ሙሽሪኮቹ ደርሰውባቸዋል። ይሄኔ ተወኩል መጣ። ما ظنك باثنان الله ثالثهما አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አላህ ሶስተኛቸው የሆኑ ሁለት ሰዎች ምን ይሆናሉ ብለህ ትሰጋለህ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አያሽ፣ ተወኩል በቃ የመጨረሻ ጣራ ማለት ነው። ተወኩል በቃ ሰበብ ማድረሱ እስከ መጨረሻ ተጠቅመዋል ነቢ ሰለላሁ ዐለይሂ ወሰለም።
ተወኩልም ደግሞ እስከ መጨረሻ ድረስ ነበር ዓለይሂ ሰላቱ ወሰላም። በሌላ ጊዜ ሰይፋቸውን ሰቅለው በተኙበት አንድ ሙሽሪክ መጣና ሰይፉን አንስቶ እዛው በተኙበት መን የምነዑከ ሚኒ፣ ማን ነው ከኔ የሚከለክልህ ብሏቸዋል። ሰይፉን ይዘው ነቢዩ ሰለላሁ ዐለይሂ ወሰለም እዛው ሆነው ኧረ እባክህ እዘንልኝ፣ እንደው አንተ ካላዘንክልኝ ዋጋ የለኝም አሉ እንዴ? ላ አበደን ወላሂ። መን የምነዑከ ሚኒ ሲላቸው አላህ አሉት። አላሁ አክበር አላህ። ይሄኔ እጁ እዛው ተንቀጠቀጠና ሰይፉ ወደቀ። ተወኩል የመጨረሻ የተወኩል ጫፍ ነቢዩ ሰለላሁ ዐለይሂ ወሰለም ህይወት ውስጥ እናያለን። ሂጅራ በሚወጡበት ጊዜ እቦታቸው ላይ ያስተኙት ማንን ነው? ዓሊ ብን አቢ ጣሊብን ረዲየላሁ ዐንሁ። ሰው ተኝቷል ብለው እነሱ እንግዲህ ከየጎሳው ከአረብ ጎሳዎች በሙሉ የተውጣጡ ማፊያዎች ማለት ነው ሊገሉ ደሙን በአረብ ጎሳ ላይ በሙሉ እንበት ነውና ማንንም ቁረይሾች ማንንም እንዳይጠይቁ፣ በኒ ሃሽሞች ማንንም እንዳይጠይቁ እናደርጋለን ብለው ይህንን ሸይጣናዊ እቅድ አውጥተው ነቢዩን ሰለላሁ ዐለይሂ ወሰለም ለመግደል በሚመጡበት ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ግን አስፈላጊውን ጥንቃቄ በሙሉ አድርገው ነበር። ዓልይን እቦታቸው አስተኝተው እሳቸው አልፈው ወጡ። ላ ቱድሪኩሁ ልአብሳር ወሁወ ዩድሪኩ ልአብሳር። አላህ ዐዘ ወጀል እንዲህ ነው እንግዲህ ባህሪው። እሱን ይሄ አያ ለአላህ ነው። እሳቸው ምንድን ነው ያሉት? በተኑ አፈር፣ እንቅልፍ ጣላቸው። በሰዎቹ መካከል አልፈው ሄዱ። በኋላ ላይ ሲነቁ ሄደው ሲገልጡ ዓልይ ነው። መጀመሪያውኑ የረሱል ሰለላሁ ዐለይሂ ወሰለም እቅድ አሸነፈ ማለት ነው። ተወኩል ዐለላህ ነበራቸው። አላህ ዐዘ ወጀል ጣልቃ ገብቶ ደግሞ እነኝህን ሰዎች አስተኛቸው። ግልጽ ነው አይደል? እሳቸው እንደ ሰበብ ማድረስ ያለባቸውን ያደርሳሉ። አላህ ስብሓነሁ ወተዓላን ይመካሉ። መጨረሻ በድል ይጠናቀቃል ማለት ነው። ፈሊዛሊክ ሰበብን ማድረስ ከተወኩል ጋር የሚጋጭ ሳይሆን አብሮ የሚያያዝ ነገር ነው። አላህ ስብሓነሁ ወተዓላ ጅሃድ ላይ በሚሆኑበት ጊዜ እንኳ ያ አዩሃ አለዚነ አመኑ ኹዙ ሒዝረኩም፣ ጥንቃቄያችሁን ያዙ ይላል አላህ ስብሓነሁ ወተዓላ። ሰሓቦቹን፣ አማኞችን፣ ሳሊሖቹን ጥንቃቄያችሁን ያዙ። መጠንቀቅ አስፈላጊውን የሆነ እንደ ሰው መሟላት ያለበትን ነገር ማሟላት አላህ ያዘናል። ሳህል የሚባሉ ዓሊም ምን ይላሉ? መንቀሳቀስን ወይም ሰበብ ማድረስን የሚያወግዝ ሰው ወይም አያስፈልግም የሚል ሰው አሉ የነቢዩን ሰለላሁ ዐለይሂ ወሰለም ሱና ጥሷል አሉ። ሱናው ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩን ሰበብ ማድረስን ነው። አይ ተወኩል ምን ያደርጋል፣ ዋናው ነገር ስራ ነው ሰበብ ነው እንጂ ያለ ደግሞ ፈቀድ ጠዐነ ፊል ኢማን፣ ኢማኑን ወይም ኢማንን አያስፈልግም እንደማለት ነው ይላል። እዚህ ሁለቱ በእጅጉ ያስፈልጉናል። አንድ ባሪያ የሚሰራቸው ስራዎች ሶስት አይነት ናቸው ይላሉ። ሶስት አይነት ስራዎች ይሰራል። የመጀመሪያው አንደኛው አላህ ስብሓነሁ ወተዓላ ያዘዘን እንድንተገብረው የታዘዝናቸው ነገሮች ናቸው። እነዚህ ነገሮች ደግሞ ከጀሃነም ነፃ መውጫና ጀነት የምንገባባቸው ምክንያቶች ናቸው። ይህ የግድ መፈጸም ያለበት ጉዳይ ነው። መዓ ተወኩል ዐላ ላህ ዐዘ ወጀለ ፊህ፣ በአላህ ላይ ከመመካት ጋር መተግበር ያስፈልጋል። መጾም፣ መስገድ፣ ሰደቃ፣ ዘካ፣ ሐጅ የመሳሰሉት ዒባዳዎች ማለት ነው። ምክንያቱም እነኚህ ዒባዳዎች ራሱ ተወኩል ይፈልጋሉ በአላህ ላይ። ፈኢነሁ ላ ሐውለ ወላ ቁወተ ኢላ ቢላህ። ሐይ ዐለል ፈላሕ ሲባል ላ ሐውለ ወላ ቁወተ ኢላ ቢላህ እንላለን። ምን ማለታችን ነው? አዎ ጥሪውንማ ሰምተናል፣ ግን ወደዚህ ጥሪ ለመምጣት እኛ አቅምም ችሎታም የለንም። አላህ ዐዘ ወጀል ሲፈልግ ነው የምንመጣው። በአላህ ላይ መመካት ይፈልጋል። ግልጽ ነው አይደል? አይ አላህ ሲሻው ፈጽማለሁ ብሎም ደግሞ ማምታታት አይቻልም። ለምንድን ነው ይህንን የማትሰራ? አይ አላህ አልሻልኝ ሆኖ እኮ ነው። ለምን ይህን ትሰራለህ? አላህ ሽቶብኝ እኮ ነው።
እቺ ማለቻለም እቺ ማጭበርበሪያ እቺም ተቀባይነት የላትም። ላኪን ሐቂቃ አተወኩል ዐለላህ በምንሰራው መልካም ስራም በአላህ ላይ መመካት ያስፈልጋል። ያ አላህ፣ እኔ ሐውልም ቁዋም መላም ኃይልም የለኝም፣ አንተ ነህ መላዬ፣ አንተ ነህ ኃይሌ፣ በኸይር ስራ ላይ አበርታኝ። ነቢዩ ስ ላ ሰለም ሁሌም ከሰላት በኋላ ምን ዱዓ ያደርጉ ነበር? አቡ ሁረይራን ምን አስተማሩት? አው ማነው ሙዓዝ ብን ጀበል፣ يا معاذ إني لأحبك አሉት። አንተ ሙዓዝ ሆይ እኔ በጣም እወዳሃለሁ አሉትና በእያንዳንዱ ሰላት በኋላ ምን በላሉት? اللهم أعني على ذكرك وشكرك وحسن عبادتك፣ ጌታዬ ሆይ አግዘኝ፣ እርዳኝ፣ على ذكرك አንተን በማስታወስ ላይ እርዳኝ፣ وشكرك አንተን በማመስገን ላይ እርዳኝ፣ وحسن عبادتك አንተን ማምለክ በማሳመር ላይ እርዳኝ። የአላህ እርዳታ እስካልታገዝን ድረስ፣ በአላህ እስካልታገዝን ድረስ አንችልም። እኛ አቅም የለንም፣ መላ የለንም። ሁሌም የእሱን እርዳታ መጠየቅ ያስፈልጋል። ዩሱፍ እብን አስባጥ የተባሉ ዓሊም ምን ይላሉ? اعمل عمل رجل لا ينجيه إلا عمله وتوكل توكل رجل لا يصيبه إلا ما كتب له። ስራ ስትሰራ ስራው እንጂ ሌላ የማያድነው አይነት አሰራር ስራ። ስትሰራ እኔ ነጃ መውጫዬ ስራዬ ነው ያለ ሰው ያክል ስራህን ስራ። ግልጽ ነው። በአላህ ላይ ስትመካ ደግሞ አላህ ከጻፈው ውጭ ምንም ነገር እንደማያገኝ ያመነ ሰው አይነት ሆነ አላህ ላይ ተመካ። አያችሁ balance ኡ። ስራ ስንሰራ ከዚህ ስራ ውጭ ምንም ዋጋ እንደሌለን አይነት ነው የምንሰራው። እስከ መጨረሻ ጥረት ይደረጋል ማለት ነው። ግልጽ ነው። ተወኩል ስናደርግ ደግሞ ስራ የማይጠቅም ያክል ነው በአላህ ላይ የምንመካው። ሁለቱ በጣም ወሳኝ ሀሳቦች ናቸው። ስንሰራም በተወኩል ስም እንዳንዘናጋ፣ ተወኩል ስናደርግ ደግሞ በስራችን እንዳንመካ፣ በአላህ ላይ ብቻ እንድንመካ ያደርገናል። ግልጽ ነው። ይህንን balance ይፈጥርልናል ማለት ነው። ሌላው ሁለተኛው የሰው ልጅ ስራ፣ አላህ ስብሓነሁ ወተዓላ በዱንያ ላይ ስንኖር ዓደተን እንደ ሰው ተፈጥሯዊ የሆነና የማናስወግዳቸው ስራዎች አሉ። ለምሳሌ ከራበን መብላታችን አይቀርም፣ ከጠማን መጠጣታችን አይቀርም፣ ፀሐይ ከሆነ መጠላላችን አይቀርም፣ ብርድ ከሆነ የሆነ የሚያሞቀን ነገር መደራረባችን አይቀርም። እነዚህ ስራዎች አሉ። ይህ በየጊዜው የምንሰራውም ስራ በአላህ ላይ መመካትን ይጠይቃል። አላህ ስብሓነሁ ወተዓላ ሲጠብቀን እንጂ በዚች ሰዓት ብቻ ምናልባትም በመቶ ሺዎች የሚቆጠሩ ኢትዮጵያውያን እዚቹ ኢትዮጵያ ውስጥ ቤት ንብረታቸውን ጥለው ሌላ ሀያት ውስጥ ነው ያሉት አይደል? ህይወታቸው አደጋ ላይ ነው ያለው። ጤናቸው አደጋ ላይ ነው ያለው። የሚላስ የሚቀመስ የላቸውም። የአላህ ከለላ ካልሆነ በስተቀር አንድ ሰው ባለው ነገር ሙሉ ለሙሉ እርግጠኛ ሆኖ መተማመን አይችልም። ይቻላል ወንድሞች? አይቻልም። ሶስተኛው አይነት ስራ ما أجرى الله العادة في الدنيا في الأعم الأغلب وقد يخرق العادة في ذلك لمن شاء من عباده። ምሳሌ ልክ እንደ መድኃኒት አይነት ጉዳዮች ደግሞ አሉ። ሁሌ የማንሰራቸው ግን ስንታመም ችግር ላይ ስንሆን የምንወስዳቸው መድኃኒት አይነት ነገሮች አሉ። አይደለም እንዴ? አሁን ሁሌ ምግብ እንመገባለን፣ የግድ ነው። መድኃኒት ግን ሲያመን ብቻ የምንወስደው ነው። እነዚህ ነገሮች ላይስ መድኃኒቱን መውሰድ ከተወኩል ጋር ይጋጫል ወይስ አይጋጭም? መድኃኒቱን ባንጠቀም ነው የሚሻለው ወይስ መጠቀሙ ነው ትክክል? ስለ ተወኩል ስናወራ ይህም ነገር አብሮ ይመጣል። እዚህ ላይ ዑለማዎቹ ሁለት አይነት ቀውል አላቸው፣ ሁለት አይነት ሀሳብ አላቸው። ኢማም አሕመድ ምን ይላሉ? أن التوكل لمن قوي عليه أفضل لما صح عن النبي صلى الله عليه وسلم يدخل الجنة من أمتي 70,000 بغير حساب። ነቢዩ ሰለላሁ ዐለይሂ ወሰለም 70,000 ሰዎች አሉ ጀነት የሚገቡ፣ ያለምንም ሒሳብ ጀነት የሚገቡ ብለዋል። እነማን ናቸው ብለው ሲጠየቁ መድኃኒት የማያስደርጉ የማያደርጉ ሰዎች ናቸው ብለዋል። እና ኢማኑ በጣም ቀዊ የሆነ ሰው መድኃኒት እስካለመጠቀም ድረስ በአላህ ላይ ቢመካ አፍደል ነው ብለዋል፣ ይሻላል ብለዋል ኢማሙ አሕመድ። በሌላ መልኩ ደግሞ ዑለማዎቹ ምን አሉ? አይ አይደለም አሉ። የነቢዩ ሰለላሁ ዐለይሂ ወሰለም ሓል፣ የኖሩበት ሁኔታ አፍደል ሓል ነው አሉ። ከሁሉም ነገር ከሁሉም አይነት በላጩ የነቢዩ ሰለላሁ ዐለይሂ ወሰለም ህይወት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ሕክምና አድርገው ያውቃሉና ሕክምና ማድረጉ ነው የሚበልጠው አሉ። ተግባብተናል። ዑለማዎቹ ጋር ያለውን ሀሳብ አያችሁ። ኢማሙ አሕመድ ያሉት አለ፣ ሌሎቹ ደግሞ ይህንም ብለዋል። ሙጃሂድ፣ ዕክሪማ፣ ነኸዒ እና ሌሎችም ከሰለፎች ሌሎቹ ዑለማዎችም ምን አሉ? ሰበብን መተው ሙሉ ለሙሉ ሩኽሳ አይደረግም፣ አይፈቀድም አሉ። إلا لمن قطع قلبه عن الاستشراق إلى المخلوقين بالكلية፣ ወደ መክሉቆች ምንም አይነት ፊቱ የማይዞር ሙሉ ለሙሉ ቀልቡ የተቆረጠ ሰው ካልሆነ በስተቀር አሉ። ማን ይደርሳል እዚህ? ወደ መክሉቅ ፊቱ የማይዞር ሙሉ ለሙሉ ቀልቡ የተቆረጠ ሰው ካልሆነ በስተቀር ከመክሉቅ አይሆንም አሉ። እንደ አብዛኛችን ወይም almost ሁሉም ሰው የሚሆነው ተዳዊ ማድረግ ሱናም ነው። ነቢ ስ ሰለም ያደረጉት ነገር ስለሆነ ማለት ነው። አይሻ ረዲየላሁ ዐንሃ ዒልመ ጢብ ትችል ነበር፣ የሕክምና እውቀት ትችል ነበር። ለምንድን ነው ሲባል የተለያየ ዓለም ላይ ያሉ ሐኪሞች ዒልመ አልአዕሻብ ወይም የባህል ሕክምና የሚችሉ ሰዎች ወደ ነቢዩ ስ ሰለም ይመጡ ስለነበር ከነሱ የተማረችው ነበር እናታችን አይሻ ረዲየላሁ ዐንሃ። ስለዚህ ይህ ከተወኩል ጋር የሚጋጭ አይደለም። ሕክምና ማድረግ ከተወኩል ጋር የሚጋጭ አይደለም። መብላት፣ መጠጣት፣ መጠለያ ማግኘት፣ እነዚህ ነገሮችም የአላህን መመካት ይፈልጋሉ። ዒባዳም የምናደርጋቸው ዒባዳዎችም የአላህ ስብሓነሁ ወተዓላን እገዛ መጠየቅ ይፈልጋሉ ማለት ነው። ሁለተኛው ርዕሳችን መሐበት አላህ ዐዘ ወጀል፣ አላህ ስብሓነሁ ወተዓላን መውደድ ነው። አላህ ይስጠን። የእሱ ውዴታ ልቡ የገባለት ሰው ምንኛ እድለኛ ነው። ፈቀድ መለከ ኩል ሸይ፣ ሁሉን ነገር ተቆጣጥሯል ማለት ነው። የአላህን ውዴታ በውስጡ ማስቀመጥ የቻለ። ዑለማዎቹ መሐበት አላህ ዐዘ ወጀል የመጨረሻው የአንድ ባሪያ መዳረሻ ደረጃ ነው ይላሉ። አላህን መውደድ፣ የእሱን ፍቅር ማግኘት፣ ሻኛውም እሱ ነው አሉ። የደረጃዎች ሁሉ ሻኛ ቁንጮው ዋናው እሱ ነው አሉ። ማንኛውም ከመሐባ በኋላ ያለ ደረጃ የመሐባ ውጤት ነው አሉ። አላህን የመውደድ ፍሬና ውጤት ነው እንጂ ከመሐባ የሚበልጥ የለም አሉ። አላህ ስብሓነሁ ወተዓላን ሲወድ አንድ ሰው ሌሎቹ ፍሬዎች አብረው ይገኛሉ። አላህን መውደድ ስንል ኡንስ አለው፣ መናፈቅ አለው። አላህ ስብሓነሁ ወተዓላ ጋር በመሆን የእሱን ኪታብ በማንበብ እሱን በመዘከር መረጋጋት ማግኘት መቻል ማለት ነው። እሱን ስትወደው እነዚህ ነገሮች ሁሉ አብረው አሉ። ሪዳ አለው። አላህ ስብሓነሁ ወተዓላ የሰጠንን ነገር ወደን የመቀበልና የመደሰት በውስጡ አለ። ከመሐባ በላይ ያለው ደረጃ በሙሉ የመሐባ ፍሬ ነው እንጂ በራሱ ከመሐባ የሚበልጥ የለም እንዳልነው ሁሉ ከመሐባ በታች ያለውም ደረጃ ይላሉ ሙቀዲማ ነው፣ ወደ መሐባ አድራሽ ነው አሉ። የአላህን ፍቅር ማግኛ መዳረሻ መንገድ ነው። ለምሳሌ ተውባ፣ ሰብር፣ ዙህድ፣ ሹክር፣ እነዚህ ነገሮች ሁሉ የአላህን ውዴታ ለማግኘት ደረጃዎች ናቸው። ኢማም እብኑል ቀይም ረሕመቱላህ ዐለይህ መዳሪጁ ሳሊኪን የሚል ኪታብ አላቸው። ከሳቸው በፊት ኢማም አልሐረዊ የሚባሉ ዓሊም መዳሪጅ ሳሊኪንን ጽፈውት ከዛ በኋላ እሳቸው ደግሞ upgrade አድርገዋል። የበለጠ አዳብረውት ነበር የጻፉትና ከየቀዛ ጀምሮ ወደ አላህ ስብሓነሁ ወተዓላ በሚደረግ ጉዞ ላይ ከመንቃት፣ መንቃት ማለት ከገፍላ ዓለም፣ አላህን ከመርሳት ዓለም፣ انزعاج القلب من الغفلة፣ ከገፍላ አላህን ከመዘንጋት ልብ ድንብር ብላ የምትነሳበት ደረጃ አለ። ይሄ የመጀመሪያው ደረጃ ብለው የሚያስቀምጡት ማለት ነው። ከዛ በኋላ ደረጃው እያደገ እያደገ ወደ አላህ በመቃረብ ዒባዳው እየጨመረ እየጨመረ ሲሄድ ሶብር፣ ሹክር ምናምን የመሳሰሉ ደረጃዎችን ይዞ ይዞ የሚደርስበት የመጨረሻው መሐበት አላህ ዐዘ ወጀል ነው። የአላህን ውዴታ፣ አላህን ማፍቀር፣ አላህ ዐዘ ወጀልን መውደድ ነው። የሰው ልጅ በጣም ብዙ አይነት ፍቅር ያሳልፋል በህይወቱ። ብዙ የሚወዳቸው ነገሮች አሉ። ከነዚህ መሐባዎች ሁሉ በላጩ ዋጅብ የሆነው፣ ግዴታ የሆነው፣ ከፍ ያለውና የላቀው መሐባ የአላህ መሐባ ነው። አላህ ስብሓነሁ ወተዓላ መውደድ ነው። አላህን መውደድ የሰው ልጅ ልቦና የተፈጠረችበት ተፈጥሯዊ ፍቅር ነው። ሌላውን በሂደት ነው የምናገኘው። ለምሳሌ ሚስቶቻችንን ሁላችንም እንወዳለን። ሚስታችንን ከጥንት ጀምሮ አይደለም የምንወዳት፣ ካገኘናት በኋላ ነው የምንወዳት። ግልጽ ነው። ጅቢላ አይደለም የሚስት ፍቅር። አላህ ስብሓነሁ ወተዓላን የምንወደው ግን በተፈጥሮ ነው። ውስጣችን ያለ የሰው ልጅ ልቦና ውስጥ የተተከለና የተፈጠረ ነው። አላህ ዐዘ ወጀል ልቦች የሚያመልኩት በፍቅር የሚመለክ ጌታ ነው። አላህ በማላቅ የሚመለክ ጌታ ነው። በታላቅነቱ የሚመለክ ጌታ ነው። ራሳችንን በማስተናነስ የምናመልከው ጌታ ነው። ዒባዳ ሁለት ነገሮችን ካልያዘች ተቀባይነት የላትም እንደ ዑለማዎቹ። አንደኛው ጋየቱል ሑብ ነው፣ የመጨረሻ ሑብ ሲኖር ነው። ሁለተኛው ጋየቱል ኹዱዕ ነው፣ የመጨረሻ መተናነስ መኖር ነው። ሁለት ነገሮችን ማሟላት አለበት ዒባዳ ዒባዳ ለመባል፣ ካልሆነ ተቀባይነት አይኖረውም ይላሉ። ለምሳሌ አንድ ሰው ያለ ፍቅር ያለ ውዴታ ተገዶ መሳሪያ ተደግኖበት የሆነን አካል ስገድለት ተብሎ እንዲተናነስ ቢደረግ ዒባዳ ይባላል? አይባልም። አይደለም? በፍላጎቱ ሳይሆን ተገዶ ስለሆነ ማለት ነው። ፍቅርም መተናነስ ከሌለው ዒባዳ አይደለም። ሁለቱ ነገሮች አንድ ላይ መሆን አለባቸው። ጋየቱል ሑብ መዓ ጋየቱል ኹዱዕ ነው። በከፍተኛ መተናነስ ውስጥ ያለ ከፍተኛ ፍቅርን የሚይዝ ነው። አላህ ስብሓነሁ ወተዓላ አላህ በመሆኑ፣ ፈጣሪ በመሆኑ ብቻ ሊወደድ ይገባዋል። ከብዙ አቅጣጫ በብዙ ምክንያቶች። ሁሉም ከሱ ውጭ ያለ አካል የሚወደደው ግን ለሚሰጠው ለሆነ ጥቅም ሲባል ነው። ማለት እሱም በመውደድ በምናገኘው ነገር ስንል ነው። ያቺ ነገር ስትቋረጥብን እንጠለዋለን ያንን፣ ወይም ደግሞ ግንኙነታችን ይራራቃል። አላህ ስብሓነሁ ወተዓላ በቁርአኑ ላይ እሱን መውደድ ግዴታ መሆኑን በተለያየ መልኩ ገልጾልናል። በመልእክተኞችም ገልጾልናል። በተፈጥሯችንም ያ ስሜት ውስጣችን እንዳለ አይተናል። ዓቅላችንንም በደንብ ብናሰራው ኒዕማው የማይቋረጥ ተቆጥሮ የማይዘለቅ የሆነውን ጌታ መውደድ እንዳለብንም አእምሯችን ይነግረናል። የሰው ልጅ በተፈጥሮው ውለታ የዋለለትን አካል ይወዳል። ውለታ የዋለለትን አካል ይወዳል። ከአላህ በላይ ውለታ የዋለ አካል አለ ወይ ለኛ? ወማ ቢኩም ሚን ኒዕመቲን ፈሚን አላህ፣ ወማ ቢኩም من نعمة፣ አንዲትም ጸጋ ብትሆን እናንተ ላይ ያለች ጸጋ ከአላህ ነች ይላል አላህ ሱብሓነሁ። የሰበሰባችሁት ገንዘብ እንኳ የኔ ነው ነው የሚለው አላህ። وآتوهم من مال الله الذي آتاكم እኮ ነው የሚለው አላህ። ከአላህ የሆነውን ገንዘብ እኔ የሰጠኋችሁን ስጧቸው ነው የሚለው ለመሳኪኖቹ፣ ዘካ አውጡ ሲል ማለት ነው። የአላህ ነው፣ ሁሉም ኒዕማ የእሱ ነው። وما بكم من نعمة فمن الله ثم إذا مسكم الضر فإليه تجأرون። ጸጋ በሙሉ ከሱ ነው። ችግር መከራ ሲያገኛችሁ ሲነካችሁ ደግሞ ወደ እሱ ትጮኻላችሁ ይላል አላህ ስብሓነሁ ወተዓላ። ማን አለን መጮኺያ እሱ እንጂ። የሆኑ በተለይ ሰበቦች ያልቃሉ። ሰበቦችን እናንኳኳ እናንኳኳና ሁሉም ይዘጋል አይደል? የማን በር ነው ክፍት ያኔ? የአላህ ኢስቲጃባው ደግሞ የዛኔ ነው የሚመጣው። የሚገርማችሁ አንድ ወንድም ምን አለኝ፣ ሁለት እቃዎች ጠፉብኛል፣ ዶክመንቶች። አንዱ document በጣም ወሳኝ ነው። ከዛ ያ አላህ አልኩ አለ፣ ብቻዬን አወራለሁ ከጀሊሉ ጋር። ያ አላህ ጌታዬ፣ እንዴት እንደው እንዴት ይጠፋብኛል? እንደው አንተን ይዤ አንተ ጌታ የሆነ ይህ ንብረት ይጠፋል እያለ ብቻውን ያወራል ሰውየው። የራሱን ያኒ ይህ ወንድም የራሱን experience ነው የሚነግረኝ። በጣም touch ስላደረገኝ ነው ማጫወታችሁ። ምክንያቱም ይህንን document ለማግኘት በጣም ከባድ ነው ለሱ፣ በጣም ከባድ ነው። Literally አይቻልም ማለት እንችላለን። አላህ ብቻ ነው መፍትሄው በዛ ሰዓት። ወላሂ ምን አለኝ መሰላችሁ? ልክ ልጅ ነቢዩ ሰለላሁ ዐለይሂ ወሰለም አላህ በባሪያው ላይ እናት ለልጇ ከምታዝነው የበለጠ ያዝናል ብለው አይደለም? አዛኝ ነው ብለዋል አይደለም? ነቢዩ ሰለላሁ ዐለይሂ ወሰለም እኔ ህፃን ልጅ ለእናት ከሚቀልጠው በላይ አላህ ላይ ቀለጥኩ አለ። በቃ ያ ረብ እኔ አልችልም፣ በቃ አልችልም። አገላለጹ ገብቷችኋል? አልችልም፣ በቃ ይህንን ነገር የግድ መገኘት አለበት ጌታ ያለ ያ አላህ አለ። የሚቀጥለው ቀን ስልክ ተደውለለት እዚህ ቦታ ጥለሃል ውሰድ ተብሎ፣ እዚህ ቦታ ይህን document ጥለሃል ውሰድ ተባልኳል። አልሐምዱሊላህ በቃ ይሄኛው document ከተገኘውን ያኛውን በዚህኛው አድርጌ እንደዚያ አወጣዋለሁ አልኳል። እነዛ አልደወሉም አለ። ያኛው እንደጠፋ ነው አለ። ምክንያቱም አሁን በቃ ነው እንደ በቃ ሂድ አንተ እንደተባልኩ አይነት ነው የተሰማኛል። ገባችኋል? Okay አሁን calculate ማድረግ ጀመርክ፣ እንዲህ አድርጌ እንደዚህ ምናምን። ስለዚህ ሂድ፣ ያን document እስካሁንም አላገኘሁትም አላወጣሁትም አለ። ሁለተኛውም ማለት ነው። ገባችሁ አይደል? አንዳንዴ ሰበቦች በሙሉ ቁርጥ ሲሉብን ማለት ነው፣ ያኔ ለአላህ እንዋደቃለን። የምር ነው ደግሞ የምንዋደቀው፣ እንባችን ይፈሳል፣ ከልባችን ነው ስብር ነው የምንለው። ያኔ አላህ ይጠግነናል። ዑለማዎቹ ምን ይላሉ? አንድ ነገር በጣም ከጠበቀብህና ቁልፍልፍ ብሎ እንደው በጣም ከተቸገርክ ፈረጃው መድረሱም በዛ ምልክት ይሆነ ይላሉ። ፈረጃው ደርሷል ማለት ነው። يا أزمتي اشتدي تنفرجي ይላሉ ዐረቦቹ። አንቺ መከራዬ፣ አንቺ ችግሬ በጣም ተወጠሪ እስኪ እንደው እስከ በደንብ ተወጠሪ፣ ፈረጃው ይመጣል ያኔ ይላሉ። ሰበቦች ራሱ ተቋርጠው ወደ አላህ የምንዋደቅባቸው የእውነት ለአላህ ልባችንን ስንሰጥ አላህ ስብሓነሁ ወተዓላ ፈረጃውን ያመጣል። አላህ እንደ ግለሰብም እንደ ቤተሰብም እንደ ሀገርም ፈረጃውን አላህ ያምጣልን። ጦርነትን አላህ በቃ ይበለን። አላህ ሰላምን ያስፍንልን ያ ረብ። وما تعرف به إلى عبارة من أسمائه الحسنى وصفاته العلى ومن الناس من يتخذ ይላል አላህ ዐዘ ወጀል በሌላ አያ ላይ፣ ከሰዎች አሉ ከአላህ ውጭ አማልክትን የሚይዙ፣ ባላንጣዎችን የሚይዙ፣ ዩሒቡነሁም ከሑቢላህ፣ አላህን እንደሚወዱት አድርገው የሚወዱ፣ ወለዚነ አመኑ አለ አላህ፣ እነኛ አማኞች ግን አሸዱ ሑበን ሊላህ፣ ለአላህ ያላቸው ፍቅር የበረታ ነው አለ አላህ ስብሓነሁ ወተዓላ። እጅግ የበረታ ነው። ፍቅራቸው ብርቱ ነው። ያ አዩሃ አለዚነ አመኑ። ይህ ቁርአን አያ በጣም ያስፈራኛል። አዩሃ ልእኽዋ፣ አንዳንድ የቁርአን አያዎችን ያ ረብ እኔ ከነዚህ ብሆን ምን ይውጠኝ ብለን መስጋት ያስፈልጋል፣ መፍራት ያስፈልጋል። ዘመናችን ያለን ሙስሊሞች ፍጹማዊነትን በልባችን እያሰረጽን እንገኛለን። እኔ ያልኩት ሐሳብ፣ የእኔ አመለካከት፣ የእኔ መዝሀብ፣ የእኔ ራእይ ብቸኛና ፍጹም ነው። ሌላው በሙሉ ضላል ጥመት ነው። እኔ ብቻ የዲን ተቆርቋሪ ነኝ፣ ሌላው ሁሉ የዲን አጥፊ ነው። ይህ ስሜት በጣም አደገኛ ስሜት ነው። አዩሃ ልእኽዋ፣ በጣም ከባድ ስሜት ነው። አላህ ጋር ያጣላል። አላህ ሊፈትነን ይችላል። አንተ ማነህ ሊለን ይችላል። ተአሉህ ዐለላህ፣ የአላህን ቦታ ይዞ እንዲህ የመፈረጅ በጣም አደገኛ ነገር ነው። ወላሂ መፍራት አለብን። ምን ይላል አላህ ስብሓነሁ ወተዓላ? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ወይ፣ መን የርተደ ሚንኩም ዐን ዲኒህ፣ ከዲኑ ወደ ኋላ የሚመለስ አለ አላህ፣ ፈሰውፈ የእቲ ላሁ ቢቀውሚን፣ አላህ ሰዎችን ያመጣል፣ ህዝቦችን ያመጣል፣ እናንተን ይለውጣቸዋል አለ አላህ። እነኛ የሚመጡ ሰዎች ዩሕቡሁም ወዩሕቡነ፣ አላህ የሚወዳቸው አላህንም የሚወዱ ሰዎችን አላህ በቦታችሁ ይተካል አለ አላህ። እኔ እንደው ከነኚህ ሰዎች ነኝ ወይስ ከሚተኩት ነኝ? ተጠራርገው በቦታቸው ሌላ ከሚተካባቸው ሰዎች ነኝ ወይስ አላህ ስብሓነሁ ወተዓላን የሚወዱና የሚወዳቸው የተባሉት ነኝ? እነዚህ አላህን የሚወዱና አላህ የሚወዳቸው ሰዎች ባህሪያቸውን ተመልከቱ። አዚለትን ዐለል ሙእሚኒን፣ በሙእሚኖች ላይ ተናናሾች ትሁቶች ናቸው። አዒዘትን ዐለል ካፊሪን፣ በአመፀኞች አላህን በሚክዱ ክፉዎች ላይ ደግሞ ብርቶች ናቸው፣ ጀግኖች ናቸው። ዩጃሂዱነ ፊ ሰቢልላህ፣ በአላህ መንገድ ላይ ይታገላሉ። ወላ የኻፉነ ለውመተ ላኢም፣ የወቃሽን ወቀሳ አይፈሩም። የወቃሽን ወቀሳ አይፈሩም። አሁን እኮ ተገልብጧል። አዒዘትን ዐለል ሙእሚኒን ነው እኮ አሁን በሙእሚኖች ላይ ብርቱ ኃይለኛ። አሁን ያለንበት ሐል ይህ ነው። እርስ በርስ ነብር፣ እርስ በርስ ባለን ግንኙነት ነብሮች ሆነናል። አላህ እንሳለን ወንድሞች። አላህ የወንድም ፍቅር አላህ ይስጠን። የእውነት ፍቅር አላህ ይስጠን። ሚዛናዊ የሆነ አስተሳሰብን አላህ ይስጠን። ነቢዩ ዓለይሂ ሰላቱ ወሰላም ስለ አላህ ፍቅር አንስተው ምን አሉ? አነስ ረዲየላሁ ዐንሁ በዘገቡትና ሙተፈቅ በቡኻሪና ሙስሊም በተላለፈልን ሐዲስ ላ ዩእሚኑ ዓብዱን ሐታ የኩነ ሁወ አሐቡ ኢለይሂ ሚን ወለዲሂ ወዋሊዲሂ ወናሲ አጅመዒን። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው አላህ ስብሓነሁ ወተዓላ ከልጁ፣ ከወላጆቹ፣ ከሰዎች በሙሉ የበለጠ ተወዳጅ እስካልሆነለት ድረስ አላመነም ብለዋል። በሌላ ሐዲስ ደግሞ ከሳቸው ጋር አያይዘው ወቃለ ሊዑመር ብን አልኸጣብ ረዲየላሁ ዐንሁ ምን አሉት? ላ ሐታ አኩነ አሐበ ኢለይከ ሚን ነፍሲክ። ለምን ዑመር ምን ብለው ነው? ከነፍሴ ውጪ ከሁሉም ነገር በላይ አድርጌ ወደወታለሁ አላቸው። ላ በፍጹም አሉ ረሱል ሰለላሁ ዐለይሂ ወሰለም፣ حتى أكون أحب إليك من نفسك፣ ከነፍስህ የበለጠ እኔ ወደ አንተ ተወዳጅ እስካልሆንኩ ድረስ አላመንክም። ነቢዩ ሰለላሁ ዐለይሂ ወሰለም ከነፍሳችን በላይ፣ ከልጆቻችን በላይ፣ ለነቢዩ ሰለላሁ ዐለይሂ ወሰለም ነፍሱን ፊዳ የማያደርግ አለ እንዴ? ከኛ ውስጥ አለ እንዴ? የለም አይደል? ፊዳከ ሩሒ፣ ነፍሳችን ሩሓችን ፊዳ ነው ለነቢዩ ሰለላሁ ዐለይሂ ወሰለም አይደል? ቤዛ መሆን የማይፈልግ የለም። ከነፍሳችን በላይ እንወዳቸዋለን ነቢዩ ሰለላሁ ዐለይሂ ወሰለም። ከልጆቻችን በላይ እንወዳቸዋለን። ከወላጆቻችን በላይ እንወዳቸዋለን። ከሚስቶቻችን በላይ እንወዳቸዋለን። ምን አሉ? የነቢዩ ሰለላሁ ዐለይሂ ወሰለም ፍቅር ይህን ያክል ከሆነ የአላህማ ከዚህ በላይ ነው አሉ። የአላህ ፍቅር ከዚህ በላይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ሲያደርጉ እኮ እለምንሃለሁ አሉ። ወሸውቀ ኢላ ሊቃኢክ አሉ፣ ወነዘረ ኢላ ወጅሂከ ልከሪም አሉ። አንተን ለማግኘት መጓጓትን እለምንሃለሁ፣ ያንተን የተከበረ ፊት መመልከትን እለምንሃለሁ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ለሙእሚኖች የአላህን ፊት ከማየት የበለጠ የሚያስደስታቸው ነገር የለም በጀነት ውስጥ። ከአላህ ስብሓነሁ ወተዓላ ለባሮቹ የተለገሱ ጸጋዎች በሙሉ አላህን እንድንወደው እንድናልቀው ያደርገናል። ስጦታው መከልከሉ፣ ጤና መስጠቱ መሞከሩ፣ መያዙ መልቀቁ፣ ዓድሉ ፍትሃዊነቱ፣ ትሩፋቱ፣ ሕይወት መንሳቱ፣ ሕይወት መስጠቱ፣ እዝነቱ፣ ኢሕሳኑ፣ መሰተሩ፣ ይቅርባይነቱ፣ ችሎታው፣ ታጋሽነቱ፣ ዱዓችንን መስማቱ፣ ያለንበትን መከራ መግለጡ፣ ካለንበት ችግር ማውጣቱ፣ እሱን ሳንለምነው የሰጠን ብዙ ኒዕማዎችና ጸጋዎች፣ እነዚህ ነገሮች ሁሉ አላሁ ስብሓነሁ ወተዓላን እንድንወደውና እንድንገዛው ያደርገናል። አንድ ሰው እንደው በጣም ጥቂት የሆነች በጣም ትንሽዬ ውለታ ቢውልልን ጥሩ ነገር እንደው ለምሳሌ ቦርሳ ወይም የኪስ ቦርሳችንን ወይም ሳንቲም ቤት ጥለን ወጠን የታክሲም የለንም ምንም የለንም። በቃ የሆነ ሰው እንደው ሁኔታችንን አይቶ ምን ነው የተጨነቅክ ትመስላለህ? አይ እንደው በቃ ልብስ ስቀይር ብር ሳልይዝ ወጣሁና የታክሲ ያልያዝኩም ስትል 200 ብር ሲሰጠን እቺ 200 ብር ጡል አልዑምር ነው የምናስታውሳት። ታውቃላችሁ፣ እድሜ ልካችን ነው የምናስታውሳት። 80 ዓመት የሆናቸው አዛውንት የሽንት ማጥ ችግር ይገጥማቸውና ሽንት መሽናት አልቻሉም እና በጣም ተቸገሩ፣ በጣም ታመሙ። ሄዶ ሐኪም ቤት አንዴ ለማሸናት የሆነ ሺህ ብሮች እንዲከፍሉ ተደረጉ። ከዛ ሸንተው እንደጨረሱ በጣም ደስ አላቸው። ግን የዛኑ ያክል ደግሞ ያለቅሳሉ፣ እምባ በእምባ ሆኑ። ከዛ ጭንቅ ተገላግለዋል፣ ግን በጣም አለቀሱ። ሐኪሙ ምን ነው አባባ ደስ ሊሎት ሲገባ ምን ነው ለቅሶ አላቸው። ሱብሓነላህ፣ 80 ዓመት ያለምንም ክፍያ ያሸናኝን ሽንት በቀላሉ እንድሸና ያደረገኝን ጌታ ሳላመሰግነው ኖሬያለሁ። አሁን አንተን ማመስገን የገርሞኝ ነው አሉት። አንድ ቀን ያሸናኝ አንተ፣ 80 ዓመት ግን ከፍዬ አላቅም አሉ ሲሸኑ። የሰው ልጅ እኮ ከፉር ስለሆነ ነው፣ በጣም ኒዕማ የሚክድ ጸጋ የሚረሳ ሰው ስለሆነ እንጂ ዱንያ ውስጥ ማንኛውም እኛ ጋር ሙዓመላ የሚያደርግ ሰው ለአላህ ብሎ ኢኽላስ ኖሮት የሚያደርገው ካልሆነ በስተቀር ከእኛ ጋር ባለው ማንኛውም ግንኙነት ሁሉም ሰው የሆነ ጥቅም ይፈልጋል። ጥቅም ሳይፈልግ አንድን ነገር አያደርግልንም። ለአላህ ብሎ የሚያደርገውም ሰው እንኳ አኼራ ላይ አገኘዋለሁ ብሎ ነው የሚያደርገው። አይደለም እንዴ? የሆነ ነፍዕ የሆነ ጥቅም ፈልጎ ነው የሚያደርገው። አላህ ስብሓነሁ ወተዓላ ገኒይ ነው፣ በራሱ የተብቃቃ ጌታ ነው። እኛ ከእሱ እንፈልጋለን እንጂ እሱ ከእኛ አይፈልግም። ወላኪነሁ የተወደዱ ኢለይና፣ እሱ ግን እኛ እንድንወደው ኒዕማውን በእኛ ላይ። ነቢዩላህ ሙሳ ዓለይሂ ሰላም አንዴ አላህን ጠየቁት ይላሉ። ያ አላህ፣ ሁሉ ሰው እንዲወደኝ አድርግልኝ ብለው ጠየቁት። ያ ሙሳ፣ ይህንን ለእኔ እንኳ አላደረግኩትም አላቸው። ይህንን ሁሉ ሰው እንዲወድህ አላደርግልህም። እኔ እንኳ የሰውን ልጅ ህይወት ሰጥቼው፣ ሲሳይ ሰጥቼው፣ ሁሉን ነገር አድርጌለት ግን እኔን ይክዳል አለ። በሌላ አሰር ላይ ምን ተገኝቷል? እኔና የአደም ልጅ እኮ እንገርማለን ይላል አላህ። እንገርማለን። አኽሉቁ ወዩዕበዱ ገይሪ ይላል። እኔ እፈጥራለሁ ሌላው ይመለካል አለ አላህ። አርዙቁ ወዩሕመዱ ገይሪ፣ እኔ ሲሳይ እሰጣለሁ ሌላው ይመሰገናል አለ። ሰጪው እኔ ነኝ፣ ግን ሌላን ሰው ነው የሚያመሰግኑት አሉ። ሌላን ፍጡር ያመሰግናሉ። አላህ በእኛ ላይ ውለታ ሲውል ከእኛ ጥቅም ፈልጎ አይደለም። ለው አነ አወለኩም ወአኺረኩም ወጅነኩም ወኢንሰኩም ካኑ ዐላ አፍጀሪ ቀልቢ ረጁልን ዋሒድን ሚንኩም ማ ነቀሰ ዛሊከ ሚን ሙልኪ ሸይአ። እንደው ሰዋችሁ ጅናችሁ፣ መጀመሪያችሁ መጨረሻችሁ ሁላችሁም ተሰብስባችሁ በአንድ በጣም መጥፎ በሆነ ሰው ቀልብ ብትሆኑ፣ ሁላችሁም አንድ አይነት ቀልብ፣ የመጥፎ ሰው ቀልብ ቢኖራችሁ፣ ሁላችሁም የፊርዓውን አይነት ቀልብ ቢኖራችሁ ለምሳሌ፣ ما نقص ذلك من ملكي شيئا፣ ከንግስናዬ አንዳች ያክል አይቀንስም ብሏል አላህ ስብሓነሁ ወተዓላ። ከእሱ ንግስና የሚቀነስ ነገር የለም። የሰው ልጅ አላህን በማምለኩ አላህን በመውደዱ ተጠቃሚው ማን ነው? ራሱ ሰው ነው። ጨው ለራስ ስትል ጨርሱት። ሰዓት አለን የለም አይደል? ትንሽ አሰሮችን ብቻ አይተን እናጠናቅቀዋለን ኢንሻአላህ። ፈትሑል ሙሲሊ የሚባሉ ዓሊም ምን ይላሉ? አልሙሒብ ላ የጅዱ ሊዱንያ ለዛ። በዱንያ ሙሒብ የሆነ ሰው፣ አላህን የሚወድ ሰው አሉ፣ በዱንያ መጣቀም ግቡን አያደርግም። የዱንያ ለዛ ዓላማው አይሆንም። ሌላ ተለዙዝ የሚያደርግበት፣ ሌላ በጣም የሚደሰትበት ሌላ ነገር አለ። መሐበት አላህ ዐዘ ወጀል፣ ከአላህ ጋር በመሆን የሚያገኘው ለዛ አለና ከዛ ጋር ሲነጻጸር ዱንያ ላይ የሚያስደስተው ነገር ብዙ የለም። ሁሌም እኮ እንዴት ነው፣ አንጻራዊ ነው አይደል? ደስታ የምንለው ነገር ዱንያ ላይ የምንደሰትባቸው ነገሮች ከዛ በላይ የሆነ ደስታ ስናገኝ ተራ የሆኑብናል ማለት ነው። ወላ የግፈሉ ዐን ዚክሪላሂ ጠርፈተ ዐይን አሉ። አላህን የሚወድ ሰው የአይን ጨረፍታ ያክል አላህን ከማስታወስ አይዘናጋም አሉ። ዝም ብሎም ስለ አላህ ነው የሚያስበው። ሱብሓነላህ፣ ይደመማል በአላህ ፍጥረት፣ በአላህ ዐዘ ወጀል። በቃ ከአላህ አይርቅም፣ ከአላህ መራቅ አይችልም። በሌላ አባባል ምን ብለዋል? ወዳጅ የሆነ ሰው፣ የአላህ ወዳጅ የሆነ ሰው፣ አላህን የሚወድ ሰው ልቡ ሁሌም እንደበረረ ነው። አላህን በማስታወስ ዓለም ውስጥ ነው የሚኖረው። ሙተሰቢቡን ኢላ ሪድዋኒህ፣ ሁሌም ምክንያት ፍለጋ፣ አላህ የሚወደውን ነገር ለመፈጸም ሁሌም ምክንያት ፍለጋ ላይ ነው ያለው። በሚችለው አቅም ሁሉ የአላህን ውዴታ ለማግኘት እሱ የሚፈልገውን ለማድረግ ወደ ኋላ አይልም ይላሉ። ይህ የሙሒቦች ባህሪ ነው። አላህ ስብሓነሁ ወተዓላ እሱን ከሚወዱት ባሮች፣ እሱም ከሚወዳቸው ባሮች አላህ ያድርገን። اللهم اجعلنا من الذين أحببتهم، اللهم اجعلنا من الذين أحبوك وأحببتهم. اللهم أعنا على ذكرك وشكرك وحسن عبادتك. ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وثبت أقدامنا وثبت أقدامنا وانصرنا على القوم الكافرين. اللهم آمنا في أوطاننا، اللهم آمنا في أوطاننا، اللهم آمنا في أوطاننا. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. السلام عليكم ورحمة الله وبركاته.
أحزان قلبي لا تزول حتى أبشر بالقبول. أحزان قلبي لا تزول حتى أبشر بالقبول، وأرى كتابي باليمين.